ዘሌዋውያን 10። የአሮን ልጆች ናዳብና አብዩድ እያንዳንዳቸው ጥናዎቻቸውን ወስደው ፍም አደረጉባቸው፣ ዕጣንም ጨመሩባቸው። እርሱ ያላዘዛቸውን ያልተፈቀደውን እሳት በእግዚአብሔር ፊት አቀረቡ። ከዚህም የተነሣ እሳት ከእግዚአብሔር ዘንድ ወጥቶ በላቸው፣ በእግዚአብሔርም ፊት ሞቱ። ሙሴም አሮንን እንዲህ አለው፣ እግዚአብሔር ወደ እኔ በሚቀርቡት መካከል ቅድስናዬን እገልጣለሁ፣ በሕዝቡም ሁሉ ፊት እከበራለሁ ብሎ የተናገረው ይህን ነው። አሮንም ዝም አለ። ሙሴ የአሮንን አጎት የኡዝኤልን ልጆች ሚሳኤልንና ኤልጻፋንን ጠርቶ ወደዚህ ኑና ወንድሞቻችሁን አንሱ፣ ከመቅደሱም ደጃፍ አርቃችሁ ከሰፈር ወደ ውጭ ውሰዷቸው አላቸው። እነርሱም መጥተው ሙሴ ባዘዛቸው መሠረት ሟቾቹ የክህነት ቀሚሳቸውን እንደለበሱ ተሸክመው ከሰፈር ወደ ውጭ አወጧቸው። ሙሴም አሮንንና የአሮንን ልጆች አልዓዛርንና ኢታምርን እንዲህ አላቸው፣ እንዳትሞቱ በሕዝቡም ላይ ቁጣ እንዳይመጣ ጠጉራችሁን አትንጩ፣ ልብሳችሁንም አትቅደዱ። ነገር ግን እግዚአብሔር በእሳት ስላጠፋቸው ሰዎች ወንድሞቻችሁ እስራኤላውያን ሊያለቅሱላቸው ይችላሉ። የእግዚአብሔር የመቅቢያ ዘይት በላያችሁ ነውና እንዳትሞቱ ከመገናኛው ድንኳን አትውጡ። እነርሱም ሙሴ እንዳላቸው አደረጉ። እግዚአብሔርም አሮንን እንዲህ አለው፣ እንዳትሞቱ አንተና ልጆችህ ወደ መገናኛው ድንኳን በምትገቡበት ጊዜ የወይን ጠጅ ወይም ሌላ የሚያሰክር መጠጥ አትጠጡ። ይህም በልጅ ልጃችሁ ዘንድ የሚጠበቅ ዘላለማዊ ሥርዓት ነው። የተቀደሰውንና ያልተቀደሰውን፣ እርኩሱንና ንጹሑን ለዩ። እግዚአብሔርም በሙሴ አማካይነት የሰጣቸውን ሥርዓት ሁሉ ለእስራኤላውያን አስተምሩ። ሙሴም አሮንንና የተረፉትን ልጆቹን አልዓዛርንና ኢታምርን እንዲህ አላቸው፣ በእሳት ለእግዚአብሔር ከቀረበው የእህል ቁርባን የቀረውን ወስዳችሁ ያለ እርሾ ጋግሩት። እጅግ ቅዱስ ስለሆነ በመሠዊያው አጠገብ ብሉት። ለእግዚአብሔር በእሳት ከሚቀርበው መሥዋዕት ያንተና የልጆችህ ድርሻ ይህ ስለሆነ በተቀደሰ ስፍራ ብሉት፣ እንዲህ ታዝዣለሁና። ከእስራኤላውያን የኅብረት መሥዋዕት ላይ የእናንተ ድርሻ ሆኖ ስለተሰጠ የተወዘወዘውን ፍርምባና የቀረበውን ወርች አንተ፣ ወንዶችና ሴቶች ልጆችህ በአምልኮ ሥርዓት መሠረት ንጹሕ በሆነ ስፍራ ብሉት። የቀረበውን ወርችና የተወዘወዘውን ፍርምባ በእግዚአብሔር ፊት የመወዝወዝ መሥዋዕት ሆኖ በእሳት ከቀረበው ስብ ጋር ይምጣ። ይህም እግዚአብሔር ባዘዘው መሠረት ለአንተና ለልጆችህ ለዘላለም የተመደበ ድርሻ ይሆናል። ሙሴ ለኃጢአት መሥዋዕት የሚቀርበውን ፍየል አጥብቆ ፈለገ። መቃጠሉንም በተረዳ ጊዜ የተረፉትን የአሮንን ልጆች አልዓዛርንና ኢታምርን ተቆጣቸው። እንዲህም አላቸው፣ የኃጢአት መሥዋዕቱን ለምን በተቀደሰው ስፍራ አልበላችሁትም? እጅግ የተቀደሰ ነው። በእግዚአብሔር ፊት ስርየት በማስገኘት የሕዝቡን ኃጢአት እንድታስወግዱበት የተሰጣችሁ ነበር። ደሙ ወደ ተቀደሰው ስፍራ ስላልገባ በሰጠሁት ትእዛዝ መሠረት ፍየሉን በተቀደሰው ስፍራ መብላት ይገባችሁ ነበር። አሮንም ሙሴን፣ እነሆ በዛሬው ቀን የኃጢአት መሥዋዕታቸውንና የሚቃጠል መሥዋዕታቸውን በእግዚአብሔር ፊት አቀረቡ። እኔም እንዲህ ያለ ነገር የደረሰብኝ ሰው ነኝ። ታዲያ ዛሬ የኃጢአት መሥዋዕቱን ብበላ ኖሮ እግዚአብሔርስ ደስ ይለው ኖሯልን? አለው። ሙሴም ይህን በሰማ ጊዜ መልሱ አረካው።